ቀይራ ይዛ በመምጣት በእንደዚህ አይነት ሁኔታ እንግዲህ አውድመው ዘርፈውባታል። አጠቃላይ ወደ ሰባት በርሜሎች ናቸው በእንደዚህ አይነት ሁኔታ ውድመት የደረሰባቸውና አጠቃላይ ሙሉ የተዘረፈው።
የጁንታ ቀብለናል የለንም የምናውቅም። የልጅም ሶስት በርሜሎች ነበሩ። ያቸው ሙሉ ባዶ ነው። ይሄን ቆርቆሮ ሳጥኑና የኛውን በጀባ ባዶ ነው።
አይደለም ወይ የአብይ እጅ አለበት ወይ ኤርትራዊ ነሽ ነው የሚሉኝ። እኔ ተይው ተወልጄ ነው ያደግኩት። ሌት ቀን 3 ሰዓት ብቻ ነው መኝታዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁ አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁም በያላችሁበት አላህ ይጠብቃችሁ። ለክርስቲያን ወገኖችም ሰላም ብያለሁኝ። ዛሬ ደግሞ በአዲስ ቪዲዮ መጥተናል ማለት ነው። አዲስ የሆናችሁ ለቻናሌ subscribe በማድረግ ተቀላቀሉ። እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱ ማለት ነው። ዛሬ ደግሞ ይዤ የመጣሁት ሮቢት ዘበናዊ ጠጅ ቤት ነው ማለት ነው። ይሄ የምታዩት ማር ነው ማለት ነው። የማር ጠጅ ቤት እንደዚህ አድርገው የጭቃ ቤት ያደረጉት ማለት ነው። ይህ አሁን ስታዩት ምግብ ላይ መስላችሁ ይችላል፣ ግን ጠጅ ቤት ነው። እንደዚህ በማር የተሰራ ጠጅ ቤት ነው። እንደዚህ አድርገው ፍርስርስ አድርገውና ብክንክን አድርገው የሄዱት ማለት ነው። እና በጣም ያሳዝናል። ራያ ቆቦ አንደኛውና ዋነኛው ይሄ ነው ተብሎ ነው እንጂ ይሄ ነው የማይባል በደል ነው የደረሰባቸው ማለት ነው። እና እስከ ዛሬ ድረስ ሁሉም ነገር ተችሏል። አሁን ግን በጣም ግፉ እየጠና ነው። እስቲ ተመልከቷት ይቺ ባልቴት አሁን እርሜ ልኳን ሰርታና ጥራ ከዚህ ያደረሰችውን ገንዘብ እንደዚህ ባንዴ ማጣት ማለት በጣም ያሳዝናል። እኔና ባሌ ብቻ ነን፣ ሌላ ማንም ሰው አልረዳን። 24 ሰዓት እየሰራውን 3 ሰዓት ብቻ ናት የምተኛት አለች። ሱብሃንአላህ 3 ሰዓት ብቻ ናት ማረፊያዬና መተኛዬ። የቀረ እንዲያለ ስባክን ነው የምውለው። ከዚህ ያደረስኩት እንዳለ ቀን ከሌት እየሰራሁ ነው እየለፋው አለች። ሰው የልፋቱን ውጤት ሰርቶ ያገኘ ሰው ይበረታታል እንጂ እንደዚህ በአንዴ መውደም በጣም ነው የሚያሳዝነው። የሰሩት ስራ ለታሪክ ይቀመጥላቸዋል እነሱ ማለት ነው። እና አንቺ ከዚህ አይደለሽም የመንግስት እጅ አለበት እንጂ አንቺ አይደለሽም የሰራሽው፣ ይሄ የመንግስት እጅ አለበት ወይም ኤርትራውያን ነሽ እንጂ አንቺ ኢትዮጵያዊ አይደለሽም ምናምን እያሉ ነው እንደዚህ ያፈረሱት ብላለች። እና በጣም ያሳዝናት። እስኪ ቤቱን ራሱ እንዴት አድርገው በመኮሳ እንደመቱት እና በጣም ነው የሚያሳዝነው። ተመልከቱት እንግዲህ የሰሩትን ስራ እንዲያለ ጭቃ እየተቦካ ነው የሚመስለው። ሴትየቱ እንግዲህ እስኪ ህዋት ማሳዘነው ወላሂ በጣም ነው የምታሳዝነው። እንኳን ቀርቶ ይሄ ሁላ ገንዘብ በአንዴ ወርሞና ሰው አንድ ሁለት ገንዘብ እንኳን ሲጠፋ በጣም ያሳዝናል። ወላሂ ተመልከቱት። እኔ መቼም በጣም ነው አዘንኩ፣ በጣም ማለት ነው። ማር እንደዚህ እንደዚህ ተብሎ ሱብሃንአላህ ሰው እኮ በልቶ ይሄዳል። እንደዚህ አውድሞ ይህን ያህል በደል ሰው በጎረቤት ላይ እንደዚህ በደል። እነዚህ አሁን ሰው ናቸው? እነዚህ ሰው አይደሉም ሲጀመር። ይችን የመሰለ ባልቴት አሁን እንደዚህ አድርገው እስከ ሁሌም የማይረሳ በደል ነው። በአሁኑ ሰዓት ከኑሮ ውድነት ሞት ይሻላል። ከኑሮ ውድነት ያኒ ኑሮ በተወደደ ሰዓት በአሁኑ ኑሮ ውድነት እንግዲህ በስንት መከራ ያተረፈችውን ገንዘብ ነው እንደዚህ አድርገው ያወደሙባት። ሮቢ ዘበናዊ ጠጅ ቤት ያኒ ሐራም ቢሆንም ይሄ በእርግጥ ሐራም ነው። ጠጅና ጠላ እንትን ማለት ሐራም ነው። ሐራም ቢሆንም ሰው የለፋበትን ገንዘብ ሲያጣ በጣም ያሳዝናል። ተመልከቱት እንግዲህ።
ለምን አይገኙም? እቃዎቹ እየጠፉ ስለሄዱ በመኸር ከጥቅምት እስከ ታህሳስ ይሰበሰባሉ። ከዛ በመጋዘን ይቀመጣሉ። አሁን እነሱ ግን ያሉት ይሄ ሀብት የግለሰብ አይደለም፣ ተወልጄ ነው ያደኩት። ሌት ቀን 3 ሰዓት ብቻ ነው መኝታዬ። ሌት ቀን ነው የምሰራው። ከሰባት ሰራተኞች ጋር እሰራለሁኝ። ይወጣል ይወርዳል፣ ይሽከረከራል። ወደ ጥሬ ዕቃ ነው የሚቀመጠው። ሶስት መካዘን ማር አለኝ። አሁን ጌሾና ብቁል አንድ መካዘን አለኝ። 44 በርሜሎች ለበዓል ተጥለዋል። ያንን ሁሉ አውድመውት ሄደዋል። እኔ ልብስም የለኝ፣ እቃ በቤት ውስጥም የዕለት ወጥ መሰራበት ወይም እንጀራ መጋገርበት የለም። መጎጎንም ሰባብረውታል። አሁን ከመንደር ተጠግቼ ነው ያለሁት። መንደር ላይ በብዛት ባለፈው ትንሽ ጉዳት ደርሶብኝ አልሰራም ብዬ ባቆሙበት ሰዓት መከላከያ፣ ልዩ ኃይል፣ አካባቢ ሚሊሻ አሁን በአሁኑ ሰዓት ባለፈው ተታለና አሁን ስራሽን ቀጥይ ብለውኛል። ባለፈውም ለበዓል ልሰበስብ ስል የበዓል ስራሽን ዝም ብለሽ ስሪ አትጠራጠሪ ስላሉኝ ብዙ ሀብቶችን በቃ ላይ ያረኩ። አሁን ቀጥታ መጥተው ለልዩ ኃይል ለመከላከያ እየጠመቀች ስታጠጣ ነበር። አሁን የት ሄዳ ነው ብለው ሀብቴን ያላግባብ አድርገውታል። የመንግስት እጅ አለበት ነው የሚሉኝ። እኔ የመንግስት እጅ የለብኝም። ይገላሉ፣ ሀብት አንጭ ብር አንጭ እያሉ ጓደኞችን ደብድበው አጥቅም ውጭ ናቸው። እና አሁን ከጥቅም ውጭ ያደረጉሽን ውጭ ስላሉ ወጥቻለሁ። እኔ ገላ አይነኩም ብለው ነው ይሄን ሁላ የሚያቀረቡት። እኔም ይገባሉ ብዬም አልተጠራጠሩም። ብዙ ሚሊሻ አለ፣ ብዙ ጦር ሰራዊት አለ፣ ልዩ ኃይል አለ፣ መከላከያ አለ፣ ፋኖ አለ። ከዚህ መሀል እነሱ ይገባሉ፣ የኔን ከብት ይዘርፋሉ ብዬ አልተጠራጠሩም። ጠጁ ሶስት አይነት ማር ይላል። አንድ በርሜል በነጭ ይጠመቃል፣ አንድ በርሜል በቢጫ፣ አንድ በርሜል በቀይ ነው። ከሰቆጣ፣ ከላሊበላ፣ ከደብረ ታቦር ነው የማስመጣቸው። እናም ጥቅምት እስከ ታህሳስ ነው የምለቅማቸው። መቀመጥ ያለበት በመካዘን ነው። እውነቱን ተሰርቶ ማትረፍ አይችልም። ጠጁም ከወር እስከ ወር ስለሚቆይ እቃዎች ተሟልተው መገኘት አለበት ቆንጆ ጠጅ ለመጥመቅ ያነውም።
ኧረ የለሽም፣ ዝም ብላ ነው።
አሚና ያሱፍ የለውም።
የምን ወዘማንቺ ዘማና ሚና አምሮባቸዋል። አማንና ኢማን ጀባ በሉ፣ በረካ ጀባ ኢማም አሊ።
وبينما نحن جلوس عند الرسول صلى الله عليه وسلم ከእነሱ መካከል ተቀምጠን እያለ إذ طلع علينا رجل የምለው አንድ ሰውዬ ወደ እኛ መጣ። በጣም ጸጉሩ
شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه فقال يا محمد أخبرني عن الإسلام። ሐዲሱ በጣም ረጅም ነው ብቻ።
ረጅም ነው። አዲስ ቀጠር አድርጌ ላስቀምጠውና መጣና ምን አላቸው? መጨረሻ ላይ ያለውን أخبرني عن الساعة እኮ ነው አላቸው ስባል من السائل من المسؤول عن السائل ነው አለ። አንተ ጠያቂ ማን ሆነ ነው እኔ ተጠያቂ ማን ሆነ የምትጠይቀኝ አሉ። ከዛ በኋላ እሱም ገባና እሺ أخبرني عن أماراتها ወይ ደግሞ ከምልክቶቹ ንገረኝ ተባለ። أن ترى الحفاة العراة ነው አይደል ያሉት። አንተ በባዶ እግራቸው ሲሄዱ የነበሩ እንዲሁም ደግሞ ፍየሎችን ሲጠብቁ የነበሩ ሰዎች አሁን ላይ يوم القيامة ላይ ስደርስ ፎቅ ሰርቶ ሲቀዳደሙታል يوم القيامة አሉ። ቀጠሉና أن تلد الأمة ربتها አሉ። አንዲት ባሪያ ጌታዋን መውለድ ነው አሉ። ያ ብዙ ጊዜ ሰዎች እንዴት ነው ሲሉ ነበር። ያ ማለት አንድ ሰራተኛ ወይ ደግሞ ጦምቦሬ ይባላል በኦሮምኛ፣ የሰው ቤት ስትሰራ ላሰሪው መውለድ ጌታ ወለደች ይባላል። ላሰሪዋ ስለወለደች ተባለ። ይህ ነገርም እየተከሰተ ነው። አሁን ጨርሻለሁ። ይሄን ለአንተ ተዋለሁ እንዲሁ ላስታውስ ብዬ ነው። እና ይህ ነገር ሁሉ ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገራቶች አሉ ተነግሮ የማያልቅ ብዙ ነገር ተናግሯል። እና ይህ ነቢይ የተና